እነሆ መቆያ።
ገሳጩ መነኩሴ አባ በጸሎተ ሚካኤል። ሁሉም የራሱ መልካምና ክፉ ተግባር ይኖረዋል። ከቤተ ክህነትም ሆነ ከቤተ መንግሥቱ ከሕዝቡም ጭምር ኖረውም ሞተውም የሚጠቀስላቸው ምግባር ይኖራቸዋል። የሃይማኖት መሪዎች የእምነታቸው አስተምህሮ በሚያዛቸው መሠረት ክፉውን እየኮነኑ ደጉን እያመሰገኑ የሀገር መሪዎችን ጭምር ሳይፈሩና ሊመጣባቸው የሚችለው አደጋ ሳያስጨንቃቸው የሚናገሩና የሚያስተምሩ አሉ። የዓመት ልብስ የዕለት ጉርስ እያታለላቸው የጣመ ለመብላት የሞቀ ለመልበስ ሲሉ በፍቅረ ነዋይ ተጠምደው ለገዢዎች ፍላጎት አንገታቸውን ሰብረው በደል ፈጽመሃል፣ ነውር አብዝተሃል ብለው ለመናገር የማይደፍሩ የሃይማኖት መሪዎች መኖራቸውም ታይቷል። ገዢዎች ሲያጠፉ፣ የድሃ እምባ ሲያፈሱ ተዉ ብለው የሚመክሯቸው እንዲያም ሲል የሚገስጿቸው የሃይማኖት መሪዎች ሲኖሩ ጥቅሙ ለተመካሪውም ጭምር ነው። እንደ አቡነ በጸሎተ ሚካኤል ያሉት የሃይማኖት አስተማሪዎችም ያደረጉት ይህንኑ ነበር። አቡነ በጸሎተ ሚካኤል ነፍስ ካወቀበት ጊዜ ጀምሮ በኦርቶዶክስ ተዋሕዶ እምነቱ ጸንቶና አስተምሮውን ከማስፋፋቱ ጋር የሀገርና የሃይማኖት መሪዎች የሚፈጽሙትን በደል በግንባር ቀርቦ እየመከረ እየገሰጸም ለማረም የተጋ መነኩሴ ነበር። በፍቅረ ንዋይ ያልተለከፈ፣ ለምቾትና ለፈንጠዝያ ግድ ያልነበረው ስለነበረ ገዢዎች እንዲሸልሙት እንዲያከብሩት ስለማይፈልግ ለመለማመጥ የሚያስገድደው ሥጋዊ ፍላጎት አልነበረውም። የክህነት ሹመት ተሹሜ ክብር አግኝቼ የሚልም ስላልነበረ ካህናትና ጳጳሳትን የሚያተናንቃቸው ፍቅረ ነዋይ ያልተበተበው በመሆኑ እርሱ ለፍትሕና ለሃይማኖታዊ ምግባሩ ብቻ የቆመ ሆኖ አለፈ። ለምን ተናገረን፣ ለምን ጉዳችንን ገለጠ ያሉ ነገሥታትና ሹማምንት፣ የካህናት አለቆች በድለውታል፣ አስረውታል፣ ገርፈውታል፣ ጎትተውታል፣ አግዘውታል፣ አስርበውታል። ግን እውነቱን እውነት ሐሰቱን ሐሰት ከማለት ታቅቦ አያውቅም። ስቃይ ፈርቶ አንደበቱን አልሸበበም። እኔም የዘንድሮውን የኢየሱስ ክርስቶስን የልደት በዓል ምክንያት አድርጌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጽድቅ ስለተቀበለችው፣ ገዳማት በስሙ ስለተሰየሙለት አቡነ በጸሎተ ሚካኤል ልነግራችሁ ነው። መረጃውን ያገኘሁት ከገድለ አባ በጸሎተ ሚካኤልና ዲያቆን ዳንኤል ክብረት በሀገር ውስጥና በውጭ ሀገር ያሉትን መጻሕፍት መርምሮና አመሳክሮ በጥናትና በምርምር አራቱ ኃያላን በሚል ርዕስ ከጻፈው መጽሐፍ ነው። አቡነ በጸሎተ ሚካኤል የተወለደው በደቡብ ወሎ በቦረና ወረዳ ጋስጫ በምትባል ቀበሌ ነው። ያን ጊዜ ሰግላ ትባል ነበር ይላሉ። የተወለደበት ዓመት ከ1292 እስከ 1306 ዓ.ም ባሉት ዓመታት መሆኑ ታምኖበታል። ስሙ በጸሎተ ሚካኤል መባሉ የአጥቢያው ቤተ ክርስቲያን በቅዱስ ሚካኤል የተሰየመና በቅዱስ ሚካኤል አማላጅነት የተሰጣቸው ልጅ መሆኑን ወላጆቹ ስላመኑ ነው። አቡነ በጸሎተ ሚካኤል ገና በትንሽነት ዕድሜው ጾምና ጸሎት የሚወድ ሆነና ከወላጆቹ ጋር ሊስማማ አልቻለም። አባቱ ማርቆስ ከካህናት ወገን የሚወለድ ቢሆንም ልጁ ዕድሜው ሳይደርስ ጿሚ መሆኑ ጉዳት ያመጣበታል ብሎ ስላሰበ ነበር የሚቆጣው። አባ በጸሎተ ሚካኤል ግን የሃይማኖትን ነገር በጥብቅ የሚከታተል ሆነ። ከናካቴው ውሎ ባደረ ቁጥር ልቦናው ወደ ምንኩስናው አዘነበለ። የወላጆቹ ፍላጎት ወልዶ ከብዶ ትዳር ይዞ ዘር እንዲተካላቸው ቢሆንም የእርሱ ግን ከዚያ በእጅጉ የራቀ ነበር። ሐሳቡን ለማስለወጥ ሞከሩ። እሱ ግን በክርስቶስ ፍቅር ተጠምዶ የሚወደኝ ሁሉንም ትቶ ይከተለኝ በሚለው የመጽሐፍ ቃል ተመስጦ የሃይማኖት ምግባሩን አጠናከረ። ቤቱንም እየተወ ወደ ሃይማኖት አስተማሪዎች ትኩረቱን አደረገ። አባቱ ማርቆስ ልጁን ከሚማርበት ወደ ቤቱ መልሶ የምንኩስና ሕይወት እንዳይከተል ተቆጣው። እምቢ ሲለው ደበደበው። በዚያም አልመለስ ሲለው በጽኑ ግርፋት ጠበጠበው። ውርጭና ፀሐይ እንዲፈራረቅበት ውጭ አቆየው።
በሴትም ሊያስተው ፈለገ። በአባቱ እጅ ስቃይ የተቀበለው አባ በጸሎተ ሚካኤል ግን አንዳቸውም ቅጣት አልመለሰውም። የምንኩስና ሥርዓት መከተሉን፣ የፈጣሪውን ትእዛዝ ለመፈጸም የያዘውን አቋም ሊያስለውጠው አልቻለም። ከዚያ ወዲያ በእጄ ከሚሞትብኝ ብሎ አባቱ ተወው። አቡነ በጸሎተ ሚካኤል በሃይማኖቱ ትጉህ ሆኖ ሰብኮ እያሳመነ ክርስትናን አስፋፋ። በአማኞቹ ዘንድ ክብርና መወደድን ያተረፈ የሃይማኖት መሪ ለመሆንም በቅቷል። በርካታ ታምራቶች ተፈጽመውለታል። እኔ ግን ለዛሬው የማስታውሳችሁ አቡነ በጸሎተ ሚካኤል የሀገር መሪዎችና የሃይማኖት አባቶች በጥጋብና በስስት አረንቋ ተዘፍቀው ሕዝብ እንዳይበድሉ ፊት ለፊት እየተጋፈጠ ያደረገውን ተጋድሎ ይሆናል። አባ በጸሎተ ሚካኤል መጽሐፍትን ለመመርመር ወደ ትግራይ በሄደበት ጊዜ ካህናትና ምእመናኑ አዝነውበት የነበረውን የንጉሡን ስህተት ነግሮ እንዲመልሰው ለመኑት። ካህናቱና ምእመናኑ የቸገራቸው ንጉሡ መሪነትን ያከለ ሥልጣን ይዞ ያልተገባና የማናለብኝነት ተግባር በመፈጸሙ ነበር። ንጉሡ አምደ ጽዮን ክርስቲያን ነኝ እያለ ግን የአባቱን ሚስት፣ አንዳንዶቹም የአባቱን ዕቁባት፣ ሌሎቹም እህትማማቾቹን ነው ይላሉ፣ ማግባቱ ነውር በመሆኑ ክፉኛ አሳዝኗቸው ነበር። በሥልጣኑ ተመክቶ ማን ይናገረኛል ብሎ ሃይማኖታዊውና ባህላዊ ልማዱን ሰብሮ ለዜጎቹ መጥፎ አርአያ የሚሆን ተግባር በመፈጸሙ ካህናቶቹ አዝነውበታል። ይሁንና ነውረኛ ተግባሩን ሊነግሩትና ተው ሊሉት አልቻሉም ወይም አልደፈሩም። መሪዎች በማናህሎኝነታቸው ተመክተው ለምን ተናገራችሁን ብለው ከተቆጡ የሚወረውሩት ድንጋይ፣ የሚሰነዝሩት ዱላ መከራ ያስከትላልና ንጉሡን ፈርተው ዝም አሉት። በፍርሃታቸው ምክንያት ሊቃወሙት ያልቻሉትን የንጉሡን ድርጊት በበቃ መንፈሳዊ ተግባሩ የሚታወቀው አባ በጸሎተ ሚካኤል እንዲጋፈጥላቸው ነገሩት። ራሳቸው የፈሩትን ሳትፈራ ንገርልን አሉት። አባ በጸሎተ ሚካኤል የምድራዊው ምቾትና የሐሰት ተገዥነት የሚያማልለው አልነበረምና ከምድራዊ ንጉሥ እሾማለሁ እሸለማለሁ የሚልም ስላልሆነ ሊነግረው ቆረጠ። እግዚአብሔር ቢፈቅድ እርሱም ቢሰማኝ ሳልፈራ እነግረዋለሁ አላቸው። የአባ በጸሎቱ ወደ ንጉሡ መሄድ መቆረጡ ሲታወቅ አብረውት ካሉት ጋር ክርክር ተነሳ። ንጉሡ ተግሣጹ አስቆጥቶት ስህተቱ መነገሩ አናዶት ይፈለጡ ይቆረጡ የሚል ውሳኔ ቢያሳልፍ ቁጣውን መቀስቀስ አይሆንም ወይ? በዚህስ መንገድ ስቃይ ወይም ግድያ የሚደርስበት ቢኖር በፈጣሪው ፊት የሚወደድና ሰማዕትነት የሚያሰጥ ተግባር ይሆንለታል ወይ በሚለው ጥያቄ ላይ ተነጋገሩበት። አባ በጸሎተ ሚካኤል ለተሰብሳቢዎቹ መልሱን ሰጠ። አዎ ከሰማዕትነት ይቆጠርለታል አላቸው። ግን እግዚአብሔር መከራውን እንዲያስችለን እንጸልይ፣ እንጹም፣ ወደ ንጉሡ ስንሄድም ስንቅ አንያዝ፣ ለጎናችን ምንጣፍ ለእግራችን ጫማ አይኑረን፣ በእጃችን ከያዝነው በትር ወንድማችንም ከሞተ ለምንቀብርበት መቆፈሪያ በስተቀር ሌላ አንያዝ ሲል አሳሰባቸው። አባ በጸሎተ ሚካኤል ሸዋ ወደሚገኘው ንጉሥ ሲሄዱ የሚከተሉት መነኮሳት ማድረግ የሚገባቸውን ነግሮ የጉዞአቸውንም አኳኋን አደራጅቶ ደቀ መዛሙርቱን አስከትሎ ከትግራይ ወደ ሸዋ ጉዞ ጀመረ። ጉዞው ቀላል አልነበረም። በረሃብና በጥማት ተንገላተው በብዙ ድካም ወደ ንጉሡ መናገሻ ቡልጋ አካባቢ ደረሱ። አባ በጸሎተ ሚካኤል በደቀ መዛሙርቱ ዘንድ በኦርቶዶክሳዊ ክርስትና እምነቱ የጸና የፈጣሪው መንፈስ ያደረበት መሆኑ የታመነለት ነውና ንጉሡ ይጎዳቸው እንደሆነ የተገለጠለት ነገር እንዳለ እንዲነግራቸው አስቀድመው ጠይቀውት ነበር። ዘካርያስ የተባለው ደቀ መዝሙሩ ንጉሡን ስለ አባቱ ሚስት ስትወቅሰው ሰማዕት ያደርገናልን ብሎ እንደጠየቀው፣ አዎ ያደርገናል ብሎ እንደመለሰላቸው፣ ፈጣሪያቸው መንፈስ ቅዱስን እንዲያወርድላቸው መናገሩ ተመዝግቧል። አባ በጸሎተ ሚካኤል ደቀ መዛሙርቱን እያበረታታ በቆራጥነት ነበር ተልእኮውን ለመፈጸም የተጓዘው። አባ በጸሎተ ሚካኤልና ደቀ መዛሙርቶቹ በንጉሡ አደባባይ መድረሳቸው ሲሰማ ሊያያቸው የሚፈልገው ሁሉ ወደ አደባባይ ወጣ። አቡነ በጸሎተ ሚካኤልን ያከለ ስመ ገናና ሃይማኖት መሪ መጣ ሲባል ሊያየው እና ሊያከብረው የሚፈልገው ብዙ ሆነ። ንጉሡ አምደ ጽዮን አባ በጸሎተ ሚካኤል ለምን እንደፈለገው ሳይጠረጥር አልቀረም፣ ወይም ሥልጣን ለያዘ ሰው የሚሰብቅለት አያጣምና ከሰላዮቹ አግኝቶት ይሆናል። ለዚህም ይሆናል ግርማ ሞገሱን አግዝፎ ታላቅነቱን የሚያጎላ አቀባበል አድርጎ የመገሰጽ ሐሳቡን ፈርቶ እንዲተወው ለማድረግ የሞከረው። ሰራዊቱ በክብር ልብስ አጊጦ እንዲሰለፍ አዘዘ። መሳፍንቶችና የጦር አዛዦች የብረት ጥሩራቸውን ደፍተው አደባባይ እንዲገኙ ታዘዙ። ፈረሰኞችም ለጦርነት የተዘጋጁና የተቆጣ አንበሳ መስለው በወርቅ ዕቃ የተጫኑ ፈረሶቻቸውን ጋልበው፣ እግረኛ ጦረኞችም ጦራቸውና ቀስቶቻቸውን ይዘው አንበሶችንም ከፊታቸው አስረው እንዲገኙ ተነገራቸው። ራሱ ንጉሡም በወርቅ የተንቆጠቆጠና ላይን የሚያስደነግጥ ልብሰ መንግሥት ለብሶ፣ ሞገስ የረበበበት ግርማ ተላብሶ፣ የቁጣ ዓይን ያላቸው ጋሻ ጃግሬዎቹ ከበውት ከዙፋኑ ላይ ተቀምጧል። ይህን የከበረ ባለ ግርማ ሰልፍ ያደረገላቸው የሰራዊቱን ኃያልነት የክብሩን ገናናነት አስበው መነኮሳቱ ለመንቀፍና ለመገሰጽ ያላቸውን ድፍረት እንዲተዉት ስነ ልቦናቸውን ለመገዝገዝ ሳይሆን አይቀርም። አባ በጸሎተ ሚካኤል ግን እንኳንስ በእጅ ለተያዘ ሰይፍ አንገትም ላይ ለሚሰነዘር ሰይፍ የሚፈራ አልነበረም። ዓለምን ንቀን ተጠሪነታችን ለአምላካችን ብቻ ነው የሚሉ የሃይማኖት መሪዎች ለነገሥታቱ ጥፋታቸውን ካልነገሯቸውና ካልገሰጿቸው፣ እምቢ ሲሉም አውግዘው ካለዩአቸው ማ ሊነግራቸው ይችላል የሚል እምነት ነበረውና በንጉሡ የሰልፍ ግርማ አልደነገጠም። ንጉሡም በምን ጉዳይ መጣችሁ? ስለምንስ ልታዩኝ ፈለጋችሁ? ሲል ጠየቃቸው። ንጉሥ ሆይ፣ ስለ ጽድቅ ነገር ልናነጋግርህ መጣን አለው አባ በጸሎተ ሚካኤል። እንዲናገር ፈቃድ ካገኘ በኋላ በቅድሚያ በመጽሐፍ ቅዱስ ስለታዘዘው ተነተነለት። በአባቶች ጥፋት ምክንያት ስለወረደው የጥፋት ውሃ፣ በበደላቸው ምክንያት ሰዶምና ገሞራ ስለደረሰባቸው ጥፋት አስታወሰው። እግዚአብሔር ለሙሴም ሥጋ ለባሽ ሁሉ ወደ ዘመዱ አይግባ፣ ኀፍረቱንም አይግለጥ ስለመባሉ ነገረው። ከአባቱ ሚስት ጋር የሚተኛ ይሙት መባሉንም እያጣቀሰ አስረዳው። ሌሎችንም መሆን ስለሚገባቸው የሰዎች ግንኙነት ከመጽሐፍ ቅዱስ በምዕራፍ እየጠቀሰ አስረዳው። አባ በጸሎተ ሚካኤል ሃይማኖትን ከምግባር፣ ምግባርን ከሃይማኖት ጋር እያጣቀሰ ማስረዳቱ ቀጥሎ ስለሚነግረው ተግሳጽ መሠረቱንና አግባቡን ለማስያዝ ነው። ትንተናውን አስከትሎ ንጉሡን ለማየት የፈለገበትን ምክንያት ነገረው። እነሆ ከሰዎች መካከል ክርስቲያኖች ሁለት ሚስት እንዳናገባ፣ ዕቁባትም እንዳናስቀምጥ፣ ወደ ሌላም ሰው ሚስትም እንዳንሄድ አስተምሮናል። ይህ ሁሉ የእግዚአብሔር ሕግ ግን በአንተ ዘንድ ታጎለ። ከሁሉም የሚከፋው ደግሞ የአባትህን ሚስት ማግባትህ ነው አለው። ንጉሡ አምደ ጽዮንም የአባቴ ሚስት ማን ናት? አለው። አቡነ ጸሎተ ሚካኤልም የአባትህ የውድምርአድ ሚስት ዛን መንገሳ ናት አለው። እኔ እኮ ንጉሥ ውድምርአድ አይወልደኝም አለው። ይህን ማለቱ የአባቱ ወንድም ቅድመ አሰግድ ከእናቱ ጋር ተኛ ይባል ስለነበረ ተግሳሱን ለማምለጥ የፈጠረው ማምለጫ ነበር። ንጉሡ ግን ይህን ብሎ በትዕግሥት ለመቆየትም ለማዳመጥም አልቻለም። የቁጣ ስሜቱ ገነፈለበት። መተቸትና መመከረን የማይፈልጉ መሪዎች ቢነገራቸው የማይሰሙ፣ ቢያርሟቸው የማያዳምጡ ብቻ አይደሉም። እንዴት ሊመክረኝ እንዴትስ ሊያረመኝ ሞከረ ብለው በቁጣ የሚንተከተኩ ይሆናሉ። ጥላቻቸውንም በውስጣቸው ይዘራሉ። ሥልጣናቸው ዕውቀትም አይነኬነትንም የሚጭንላቸው አድርገው ስለሚቆጥሩት የሚጠቅማቸውን ተቃውሞ ቀርቶ ምክር አይሰሙም። ንጉሥ አምደ ጽዮንም ተከራክሮ ወይም ታግሶ መጠበቅ አልተቻለውም። ለምን ተናገራችሁኝ በሚል ንዴት ብቻ ጦፈ። የንጉሡም ቁጣ ለአደባባዩ ሰው ሁሉ ይፋ ሆነ። ንጉሡ መቆጣቱን ሲያዩ የጌታቸውን ባሕሪ የሚያውቁት ወታደሮች ትእዛዝ ሳይጠብቁ በእነ አባ በጸሎተ ሚካኤል ላይ ተነሱባቸው፣ ይደበድቧቸውም ጀመረ። ጌታቸውን አስደስተው ሞገስና ጥቅም የሚፈልጉ የሹማምንት ታዛዦች ለመወደድ ሲሉ ቀድመን ካልሞትን ብለው መገሰል ልማዳቸው ነው። አለቃቸው ቀላል አስተያየት አድርጎ የተናገረውን እንኳ ቢሆን በፍጥነት ተግባራዊ ካላደረግን ብለው ይሽቀዳደማሉ። አንድ አፍሪካዊ መሪ ይህ መሬት ለእርሻ ይመቻል ብሎ ሲናገር የግብርና ሚኒስትሩ አፈሩን በመላሱ ቀምሶ እውነት ነው አለ እንደሚባለው አለቃቸውን ለማስደሰት የተፈጠሩ የሚመስላቸው ማንኛውንም ክፉ ድርጊት ከማድረግ አይመለሱም። የንጉሥ አምደ ጽዮን ወታደሮችም እንደዚያው አደረጉ። ንጉሡ ግረፏቸው፣ ያዟቸው ባይላቸውም ቁጣውን ብቻ አይተው መነኮሳቱን ደበደቧቸው። መደማመጥ እስኪጠፋም በአደባባዩ ሁከት ሆነ። ንጉሡም ከዙፋኑ ተነስቶ ጦሩን ይዞ ለየብቻቸው እንዲታሰሩና ጧት እንዲያቀርቧቸው አዞ ሄደ። አባ በጸሎተ ሚካኤልና ተከታዮቹ መነኮሳት ታሰሩ። የንጉሡን ባሕርይ እናቃናለን፣ ለሕዝቡም የተደላደለ መሪ እንዲሆን ያስችለዋል ብለው ስህተቱን ለመምከር ብቻ በአደባባይ የተገኙት መነኮሳት እንደ ጥፋተኛ እስኪደሙ ድረስ ተገርፈው ለየብቻቸው ታሰሩ። እና አቡነ ጸሎተ ሚካኤል በማግስቱ በንጉሡ ችሎት ቀረቡ። እንዴት ተደፈርኩ የሚለው ንጉሥ መነኮሳቱ ፊቱ ቆመው ሲያያቸው የባሰ ቁጣው ገነፈለ። ምንም ሳይጠይቃቸው እያንዳንዳቸው ሰባት ሰባት ጅራፍ እንዲገርፏቸውም አዘዘ። ጾምና ጸሎት ሥጋቸውን የጨረሰው መነኮሳት እየበሉ በጠገቡ የወታደሮች የደደረ ክንድ ደማቸው እስኪፈስ ተጠበጠቡ። ከደዋሮ ደቡብ ምስራቅና ከባሌ ምዕራብ ይገኝ በነበረው ደራ ወደ ተባለ አካባቢም ሄደው እንዲታሰሩ ተላኩ። ንጉሡ ለእነ አባ በጸሎተ ሚካኤል ምሕረት አደረገ። በሸዋ ባሉ ግዛቶችም እንዲሰብኩ ፈቀደላቸው። በትጋት በማስተማራቸው በርካታዎቹን ወደ ክርስትና እምነት መለሷቸው። ክርስቲያን ነን የሚሉትን ሹማምንቶቹንም ከክፋት ሥራቸው እንዲታቀቡ ሰበኳቸው። የሚያሳምናቸው በበዙ ቁጥር የአባ በጸሎተ ሚካኤል ዕውቅናና ዝና በምድረ ሸዋ ገነነ። ንጉሡ አምደ ጽዮን የመነኮሳቱ በሕዝብ መታቀፍና መግነን አላስደሰተውም። አንዳንድ መሪዎች በሕዝብ የሚወደዱ፣ ሕዝቡ በደግ የሚያነሳቸው ሰዎች ምቾት አይሰጧቸውም። የራሳቸው ሹማምንት ቢሆኑ እንኳን ሕዝብ ከወደዳቸው በሥልጣናቸው የሚመጡ እየመሰላቸው ይጠረጥሯቸዋል። እንደፈለጋቸው እንዳይሆኑ ሕዝቡን ይቀሰቅሱብናል ስለሚሉም በደግ ዓይን አያዩዋቸውም። ስለዚህም ከሕዝብ ዓይን የሚሰወሩበትን የሽረትና የእስር መንገድ ያዘጋጁላቸዋል። ንጉሥ አምደ ጽዮንም እንደዚያው አደረገ። አባ በጸሎተ ሚካኤል ከመናገሻ ከተማዋ አካባቢ ተወዳጅነቱና ገናን ስም ማግኘቱ ለመገሰጽ ጉልበት ይሰጠዋል። እንደ ቀድሞ ቢያግዘውና ቢገርፈው ከሕዝቤ ጋር ያጣላኛል ብሎ ስለገመተም አቡነ በጸሎተ ሚካኤልና ተከታዮቹ የሆኑት መነኮሳት አለምንም ክስና ጥፋት እንዲታሰሩ ወሰነባቸው። ንጉሥ አምደ ጽዮን የእስር ማዘዣ ከሰጠባቸው በኋላ አባ በጸሎተ ሚካኤል እንዲያነጋግረው ፈለገ። ግን በፊት እንዳደረገው ነውሩን ዘርዝሮ በወታደሮች ፊት ያሳጣኛል ብሎ ስለሰጋ በመላእክተኛ አነጋገረው። ለእኔ ለምን አትጸልይም? ላስረህም ልፈታህም ሥልጣን አለኝ እያለ የማስፈራሪያ መልእክቱን ላከበት። ከንጉሡ አንዳችም ጥቅም የማይፈልገውና እንቅስቃሴውን ሁሉ ከፈጣሪው ጋር ያደረገው አባ በጸሎተ ሚካኤል ግን ማስፈራሪያው እንደማያንበረክከው፣ ቁጣው እንደማያስፈራው፣ እስሩም እንደማያስጨንቀው መለሰለት።
ግርማህን አልፈራም፣ በማሰቃየትህም አላዝንም። በጦር እንዲወጉኝ ብታዝ ሕዝቅኤልን አስባለሁ። በአንበሶች እንድበላ ብታዝ ዳንኤልን አስባለሁ። ወደ እሳት እንዲጨምሩኝ ብታዝ አናንያ፣ አዛርያና ሚሳኤልን አስባለሁ። እንደ እንጨት በመጋዝ እንዲሰነጥቁኝ ብታዝ ኢሳይያስን አስባለሁ። በድንጋይ ይወግሩኝ ዘንድ ብታዝ ኤርምያስን አስባለሁ። አንገቴን በሰይፍ ይቆርጡኝ ዘንድ ብታዝ ዮሐንስ፣ ዘካርያስን አስባለሁ። ሌሎችንም ስቃያት ብታመጣ ሐዋርያትን፣ ቅዱሳትን፣ ድል አድራጊ ሰማዕታትን አስባችኋለሁ። በትሕትና እንጂ በግርማህ የምትገዛን ይመስልሃልን?
ይህ የአባ በጸሎተ ሚካኤል ጠጣር መልስ ንጉሡን አላስቆጣውም፣ እንዲያውም ፈራ። መነኩሴው የተናገረውና የእርሱን ውሳኔ አመዛዝኖ ጥፋት መሥራቱን አመነ። ከጥፋታቸው ከልብ የሚመለሱ እንደሚያደርጉትም ይቅር እንዲለው አባ በጸሎተ ሚካኤልን ጠየቀው። በፈለክበት ቦታ አስተምር፣ ካህናቶችም ወደ አንተ መጥተው ይማሩልኝ አለው። አባ በጸሎተ ሚካኤልም የደረሰበትን የሥቃይ ፈተና ተቋቁሞ አሸነፈ። ለቆመለት እምነትም የሚበጀውን ሁሉ አደረገ። ስብከቱንም ጨመረ። አባ በጸሎተ ሚካኤል ወደ ክርስትና እምነት እየተመለሱ የነበሩትንም ወደ ንስሐ እያስገባ በመነኮስነትም እንዲቀጥሉ ያደርግ ነበር። ከእነዚህም አንደኛዋ የቀድሞ የንጉሡ ቁባት የነበረችውና በኋላም ለወታደሩ አሳልፎ የሰጣት ሴት ነበረች። የቀድሞ ሚስቱ ከባሏ ጋር መተኛቷን እንደተወችና በአባ በጸሎተ ሚካኤል ትምህርት እየተከታተለች መሆኑን ወታደሮቹ ለንጉሡ ነገሩት። ንጉሡ በአባ በጸሎተ ሚካኤል የመንፈስ ኃይል ስለሚቀና የተዋትንና አሳልፎ የሰጣትን የድሮ ሚስቱን አብራው እንድታድር እንዲያመጧት አዘዘ። የንጉሡ መልእክተኛ ወደ እርሷ ሲደርስም ለአባ በጸሎተ ሚካኤል ንስሐዬን ሊያስተወኝ በመኝታውም ሊያረክሰኝ አዟልና በጸሎት እርዳኝ አለችው። አባ በጸሎተ ሚካኤል እጅግ አዘነ። ስለዚህ ማኅበሩን ለጸሎት ጠራ። የማኅበሩ አባል የሆነ ሁሉ ምግብ እንዳይመገብ፣ ውሃም እንዳይጠጣ፣ ወደ ቤቱም እንዳይሄድ፣ መተኛትም እንዳያምረው አዘዘ። የዘወትር ልብሳቸውን ቆባቸውን ትተው ገመድ እንዲታጠቁ አዘዛቸው። ሌሊቱንም ምህላ ሲያደርሱ አደሩ። እያለቀሱና እየሰገዱም ጸለዩ። ቤተ ክርስቲያን በችግር በወደቀችበት ወቅት ተከታዮቿን መጥራት፣ የጸሎት ጊዜ መመደብና ሰላማዊ እንቅስቃሴ ማድረግ የተለመደ መሆኑ የአቡነ በጸሎተ ሚካኤል ድርጊት ያስረዳል። ዮሐንስ አፈወርቅም ንግሥቲቱ ተጣልታው ልታባረረው በፈለገች ጊዜ ሕዝበ ክርስቲያኑ በቤቱ ከቦ ይጠብቀው እንደነበረ ተጽፏል። አባ በጸሎተ ሚካኤልም መነኮሳቱ መደበኛ አለባበሳቸውን ትተው ጸሎት እንዲያደርጉ አዟል። በእነርሱ ጸሎት ንጉሡ በጭንቅ እንደታመመ፣ ሕመም የመጣበትም በድፍረት ሊያደርገው ባሰበው ነገር መሆኑን ተረድቶ አባ በጸሎተ ሚካኤልን ይቅርታ እንደጠየቀ በገድለ አባ በጸሎተ ሚካኤል ላይ ተጽፏል። ከእነዚህም ሌላ አባ በጸሎተ ሚካኤል በርካታ መንፈሳዊ ሥራዎችን በመሥራትና ተአምር ማድረጉ በገድሉ ላይ ተመዝግቦለታል። በጊዜው ከንጉሡ ጋር በሚፈጠረው አለመግባባት ከግዞት ከቦታ ወደ ቦታ ሲዘዋወርም ቆይቷል። ግን በሄደበት ቤተ ክርስቲያንን እያነጸ የሃይማኖት ትምህርቱን ከማስፋፋት ድንቅ ነገሮችንም ከማሳየት ቦዝኖ አያውቅም። አባ በጸሎተ ሚካኤል የአስተዳደር ጉድለት ካየ፣ ድሃ መበደሉን፣ ፍርድ መጓደሉን ከተገነዘበ ማስተካከያ እንዲወሰድ ሳይፈራና ሳያፍር የሚናገረው ለነገሥታት ብቻ አይደለም። የሃይማኖት መሪዎችም እንዲፈጽሙት ከታዘዘላቸው ምግባር አልፈው ሲጎድፉ፣ በፍቅረ ንዋይ ተጥመልምለው ለጉቦኝነትና ለአድሏዊነት ከተጋለጡ ዝም አይልም። ጳጳሳትና የቤተ ክርስቲያን አባቶች ሁሉንም ትታችሁ ተከተሉኝ የሚለውን የመጽሐፍ ቃል እየሳቱ እንደ ነጋዴ ገንዘብ ለመሰብሰብ ሲቃትቱ መገኘታቸውን ነውሩም መሆኑን ለመናገር አባ በጸሎተ ሚካኤል ወደ ኋላ ብሎ አያውቅም። አንዳንድ ገንዘብ በመሰብሰብና ባሰረሽ ምቺው ተግባር የሚደፈቁ የሃይማኖት መሪዎችም የመገነዣ ከፈናቸውን ብቻ መያዝ ያለባቸው መነኮሳትም ጉድለታቸው እንዲነገራቸው አይፈልጉም። በገንዘብ ፍቅር እየተነደፉ የቤተ ክርስቲያንን ሥርዓት እያጎደፉ መሆኑ ሲነገራቸው የመበቀያ በትራቸውን ይፈልጋሉ እንጂ ለመታረም ሲተጉ አይታዩም። ልክ እንደ ዓለማዊ መሪዎቹ ለምን ትናገሩናላችሁ ብለው የሚኮፈሱ ይሆናሉ። ንጽሕናችሁ እንዲመሰከርላችሁ ይጣራላችሁ ሲባሉም እምቢየው ይላሉ። ንጽሕናቸውን ከማስመስከር ይልቅ የክልከላ ወንጭፋቸውን እያወዛወዙ የአድማ ሴራቸውን እየጎነጎኑ ማን ይነካናል ይላሉ። ጳጳሱ አባ ዮሐንስ የክርስትና እምነቱ የሚያዘውን እየገፋ ለሥጋዊ ፍላጎቱ ደስታ ብርና ወርቅን አጥብቆ የሚፈልግ ሆነ። በነጻ ሊያበረክታቸው የሚገቡ አገልግሎቶችን ክህነት መስጠትን ጭምር በጉቦ የሚፈጽማቸው መሆኑ ታወቀበት። በዚያን ጊዜ በነበረው ጳጳስ ክብር እንኳን ካህናቱና ሕዝቡ ንጉሡም ቀና ብሎ ሊያየው የሚቻል አልነበረም። ግን በክብር ላይ ክብር የደረበ ጳጳስ ቢሆንም በገንዘብ ፍቅር ከመነደፍ አልዳነም። አባ በጸሎተ ሚካኤል የሊቀ ጳጳሱን ነውር እያወቀ ዝም ሊል አልፈለገም። ስለዚህ ጳጳሱን አገኘው። ጳጳሱ ለምን እንደመጣ ለምንስ ሊያገኘው እንደፈለገው ጠየቀው። አባ በጸሎተ ሚካኤል የእግዚአብሔርን ጸጋ በወርቅ ትሸጠዋለህን? እንደ መራራ መርዝ አይሃለሁ አለው። አባቴ ሆይ የውሃ መፍለቂያው የተበላሸ ከሆነ ሁሉንም ያበላሻል፣ ንጹሕ ከሆነ የወንዞች መፍሰሻ ሁሉ ንጹሕ ይሆናሉ አለው። ጳጳሱ ተቆጣ። አንተ ከእኔ ትማራለህ እንጂ አንተ እኔን ታስተምራለህን ብሎ ተበሳጨ። አንተ ማን ሆንክና እኔን ጳጳሱን ትናገራለህ ሲለው ነው። አባ በጸሎተ ሚካኤል የጳጳሱን ለመታረም አለመፈለግ ሲረዳ ከንጉሡ ላይ ከሰሰው። ንጉሡ ጳጳሱን ተከሳሃልና ና ለማለት አልደፈረም። ግን ጳጳሱ ወደ ቤተ መንግሥት ሲመጣ አብረው እንደሚያነጋግሩት ነገረው። ከቀናት በኋላ ጳጳሱ ወደ ንጉሡ በሚሄድበት ወቅት አባ በጸሎተ ሚካኤልም ወደ ቤተ መንግሥት ሄደ። ሁለቱም ንግግራቸውን ጨርሰው አገኛቸው። ጳጳሱ ዋሽቶ ለንጉሡ ክስ አቅርቦበት ኖሯል። ይህ መነኩሴ እኔን ከሹመቴ አንተንም ከንግሥናህ ለመሻር ያሴራልና ወደ ትግሬ አገር እንዲወስዱት አድርግ ብሎ ነገረው። ንጉሡ የከሳሹን የአባ በጸሎተ ሚካኤልን ሳይሆን የተከሳሹን የጳጳሱን ቃል ሰማ። ስለዚህ ጳጳሱ እንደተናገረው ከሸዋ ወደ ትግራይ ተወስዶ አበርገሌ ከሚባል ቦታ በጽኑ እስራት ለ2 ዓመታት እንዲቆይ ሆነ። ንጉሡን አምደ ጽዮንና አባ በጸሎተ ሚካኤልን ከመነኮሳቱ ጋር በመጨረሻ ያለያያቸው ጸብ የተቀሰቀሰው ከእኔ ጋር ተባብራችሁ ስሩ ሲባሉ ነው። ንጉሡ ተባብረን እንሰራለን የሚለው የእሱን ቃል አክብረው የንጉሡን ክብር አስጠብቀው ነውሩን ደብቀው እንዲኖሩ ማለቱ ነው። ይህንንም ካደረጉ መሬትም ላምም በሬም ልብስም እሰጣለሁ አለ። አለበለዚያ ረሃብና ጥም ወዳለበት ወደ ግብፅ በረሃ ሰዳችኋለሁ ብሎ አስፈራራቸው። አንዳንዶች መነኮሳት ያዘዛቸውን ሊፈጽሙና ሊተባበሩ ተስማምተው ስጦታቸውን እየተቀበሉ ወደ ቦታቸው ተመለሱ። አባ በጸሎተ ሚካኤልና ደቀ መዛሙርቶቹ ግን ለአምላካችን እንታዘዛለን እንጂ ካንተ ጋር መተባበር ምን ማለት ነው ብለው እምቢ አሉ። በበረሃ በውሃ ጥምና በረሃብ ከምትሞቱ ንጉሡ ያላችሁን ተቀብላችሁ ወርቅና ብራችሁን ይዛችሁ ኑሩ የሚል አማላጅም ላኩበት። አቡነ በጸሎተ ሚካኤል ግን መኳንንቱና መሳፍንቱ እስኪደነቁ ድረስ አልፈልግም አለ። እግዚአብሔር ያበራልኛል ያድነኛልም፣ ለምንስ እፈራለሁ የሚለውን የዳዊትን መዝሙር እየዘመረ ሄደ። ከደቀ መዛሙርቶቹ ጋር በገርአልታና አካባቢው ወደሚኖሩ አካባቢዎች በወታደር ታጅበው ተወሰዱ። ይሁንና ንጉሡ የአባ በጸሎተ ሚካኤል ፍጹም መንፈሳዊነትን ያውቃልና ወደ ሸዋ መልሶ ያንኑ የንተባበር ጥያቄ እንደገና አቀረበለት። አለበለዚያ ወደ ኢየሩሳሌም ሂድ አለው። አባ በጸሎተ ሚካኤልም ካንተም ጋር አልተባበርም፣ ወደ ኢየሩሳሌምም አልሄድም አለው። በኃይለ ቃልም ተናገረው።
እኔ ካንተ የሞት ፍርድ እፈልጋለሁና አልሄድም። ጾምን የሚጾመውን ታስተጓጉላለህ፣ ስግደት የሚሰግደውን ትከለክላለህ። አድባራትና ገዳማት በዘመነ መንግሥት ተዘጉ።
ከብዙ ንትርክ በኋላ አክሱም አካባቢ የምትገኝ ነበረች ወደምትባለው ጉሎ ማክዳ ተወሰደ። በዚያ ያሉ መነኮሳትም በደስታ ተቀበሉት። ለጸሎቱና ለስግደቱ የሚስማማውንም ዋሻ አስፈልፍሎ በዚያ ቆየ። በዕለተ እሁድ አንድ ቀን አቡነ በጸሎተ ሚካኤል ደቀ መዛሙርቱን እያለቀሰና እየጮኸ አስተማረ። ሲመሽም እስከ ዶሮ ጩኸት ተንበርክኮ ጸለየ። ቦታውንም ባረከ። እጆቹና እግሮቹንም ዘርግቶ ያለ ጭንቀት አረፈ። አጽሙ ከዚያ ተነስቶ በተንቤንም አርፎ በመጨረሻ አባ ጊዮርጊስ ዘጋስጫ ገዳም ፈልሶ በዚያ አርፏል። ነገሥታቱና ጳጳሳቱን የተወላገደ ሥራቸውን እንዲያቃኑ የሚገሥጸው አቡነ በጸሎተ ሚካኤል ግንቦት 21 ቀን የዕረፍቱ መታሰቢያ ነው። በስሙም ገዳማት ተገድመውለታል።
አብራችሁን ስለቆያችሁ እናመሰግናለን።